ደረጃ በቁርአን ውድድር ተሳታፊ የሆኑ ተወዳዳሪዎች የሚሳተፉበት ነው። ይህንን በተመለከተ በዛሬው ዕለት አዘጋጆቹ ጋዜጣዊ መግለጫ ሰጥተዋል። ከአፍታ ቆይታ በኋላ እንመለሳለን።
ሃሩን ሚዲያ።
በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዘይድ ኢብኑ ሳቢት የቁርአን ማህበር ከማቪ ኢቨንት ጋር በመተባበር ያዘጋጀው ዓለም አቀፍ የቁርአን ውድድር በመጪው እሁድ በአዲስ አበባ ስቴዲየም በልዩ ድምቀት ሊካሄድ መሆኑ ታወቀ። ዓለም አቀፍ የቁርአን ዳኞችና ተወዳዳሪዎች የሚገኙበት ይህ ፕሮግራም ከ56 ሀገራት የሚመጡ ተወዳዳሪዎች የሚሳተፉበት መሆኑን ለማወቅና ለመረዳት ተችሏል። በዚህ ውድድር ላይ የሚሳተፉ እንግዶችም ወደ ኢትዮጵያ መግባት መጀመራቸው ለማወቅ ተችሏል። በዚህ ዓለም አቀፍ ውድድር በዳኝነት የሚሳተፉ የተለያዩ ሀገራት ዜጎች ሲሆኑ በቁርአን ውድድር በመዳኘትም ሆነ በመወዳደር ታዋቂነትን ያተረፉ ዓለም አቀፍ የሆኑ ዳኞችና ቃሪዎች የሚሳተፉበት እንደሆነ ለማወቅ ተችሏል። በዚህ ውድድር ተሳታፊ ከሆኑት መካከል በምስሉ ላይ የምትመለከቱት ሐምዛ በትላንትናው ዕለት የገባ ሲሆን ሐምዛ ከዚህ ቀደም በአሜሪካ በቁርአን ሂፍዝ ውድድር ተወዳዳሪነት በዱባይ አሜሪካን በመወከል በ2015 የተሳተፈ ሲሆን በዚህ ውድድር ላይ በመሳተፍም ጭምር የሁለተኛ ደረጃን በማግኘት ሽልማት ያገኘ መሆኑ ታውቋል። ሌሎችም ተወዳዳሪዎች በተለያየ በዓለም አቀፍ የመድረክ ውድድሮች ላይ ከፍተኛ ውጤት ያመጡ መሆናቸው ታውቋል። በመጪው እሁድ በአዲስ አበባ ስቴዲየም በሚካሄደው ፕሮግራም ላይ በርካቶች ይታደሙበታል ተብሎ ይጠበቃል። ክቡራንና ክቡራን ተመልካቾቻችን፣ ሀሩን ሚዲያ ይህንን ዓለም አቀፍ የቁርአን ውድድር በተመለከተ ሰፋ ያሉ ፕሮግራሞችን በተከታታይ በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን የሚያደርሳችሁ መሆኑን እየገለጸ ለዛሬም ውድድሩን በማስመልከት በዛሬው ዕለት የፕሮግራሙ አዘጋጆች በአዲስ አበባ የሰጡትን መግለጫ የሀሩን ሚዲያ ባልደረቦች በስፍራው በመገኘት ተከታትለውታል። መግለጫውን እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ።
بسم الله، بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንግዲህ በጠራነው ሰዓት ባለመጀመራችን በዚህ ፕሮግራም አዘጋጅ ስም ይቅርታ እንጠይቅና ወደ ፕሮግራማችን እንገባለን። የዓለም አቀፍ የቁርአን ውድድር በኢትዮጵያ 2022 ሰኔ 5 የፍጻሜ ውድድር በአዲስ አበባ ስቴዲየም በድምቀት ይካሄዳል። ይህም ፕሮግራም በተመለከተ ዛሬ በአምባሳደር ሆቴል የምንሰጠውን መግለጫ ዶክተር ከማል ገለቱ የዚህ ፕሮግራም ማዕከላዊ ኮሚቴ አባል በዱዓ ይከፍቱልናል። እሳቸው ዱዓ ያደርጉልናል ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه سيدنا ونبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم بارك لنا بسبب القرآن الكريم. اللهم بارك لنا بسبب القرآن الكريم. اللهم أنزل علينا بركته ووفقنا للعمل بما فيه، ووفقنا للعمل بما فيه، وبارك لنا في بلدنا، واجمع كلمة المسلمين على الحق يا رب العالمين. اللهم وحد صفوف المسلمين على الحق يا رب العالمين، واجمع كلمتهم على الحق يا رب العالمين. اللهم اغفر لنا ولوالدينا ولجميع المسلمين. اللهم احفظ بلادنا من البلاء والفتن ما ظهر منها وما بطن. اللهم أنزل علينا بركاتك من السماء، وأنزل علينا غيثا مغيثا هنيئا مريئا. وصلى الله وسلم على سيدنا ونبينا محمد وعلى آله وصحبه أجمعين.
بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር ሽልማት 2022 ወይም Ethiopia International Holy Quran Award 2022 ጋዜጣዊ መግለጫ ሰኔ 1 2014 ወይንም June 8 2022 አምባሳደር ሆቴል። ሀገራችን ኢትዮጵያ ከ1443 ዓመት በፊት የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ተቀብላ ፍትሐዊ በሆነ አግባብ ያስተናገደች መሆኗ የጥንት ታሪክ ባለቤት ስትሆን፣ በሚመጥናት ደረጃ ሁለንተናዊ እድገት ለማሳየት ደፋ ቀና እያለች ያለች ታዳጊ ሀገር ናት። የእስልምና አስተምህሮትም ከዚያ ጊዜ ጀምሮ በበርካታ ፈተናዎችና አንጸባራቂ ድሎችም ጭምር ከዘመን ወደ ዘመን እየተሸጋገረ አሁን ላለነው ትውልድ ደርሰዋል። ሀገራችን ለሌሎች ዓለም ተምሳሌት መሆን የሚያስችላት በርካታ እድሎች ያላት ሲሆን፣ የተፈጥሮ ሀብትና ከትውልድ ወደ ትውልድ ስተላለፍ የቆየ ባህልና እምነት ባለቤት የሆነች ብርቅዬ ጥንታዊ ዳሩል ሂጅረተይንም ተብላ በዓለም ትታወቃለች። የተፈጥሮ ሀብትን፣ ባህልን፣ እምነትንና የተለያዩ ማንነትን ይዛ በመቻቻል በጋራ ከ110 ሚሊዮን በላይ ሕዝብ ያላትን ሀገርን ለዓለም ማስተዋወቅ ክብርም በመሆኑም ዘይድ ብን ሳቢት የቁርአን ማህበር ከኢፌድሪ ሰላም ሚኒስቴር ህጋዊ ሰውነት ያለው ሀገር አቀፍ ድርጅት ነው። ከተመሰረተበት 2010 ጀምሮ በርካታ መልካም ስራዎችን ሲሰራ የቆየ ሲሆን፣ በተለይም በጎንደር፣ በአዳማ፣ በአዲስ አበባ ዙሪያ ያሉ ሁሉን አካታች የሰላም ኮንፈረንሶችና ውድድሮች ሲያዘጋጅ ቆይቷል። በዘንድሮ ዓመትም ከሀገር አቀፍ ስራዎች ከፍ በማለት በዓለም አቀፍ ደረጃ የሀገራችንን ስም ከፍ ለማድረግ የበኩሉን አስተዋጽኦ ለማበርከት ለመጀመሪያ ጊዜ በኢትዮጵያ ታሪክ ከ56 ሀገራት በላይ የተሳተፉበት ሆኖ ከ100 በላይ እንግዶች በኢትዮጵያ International Holy Quran Award የተሰኘ ታሪካዊ ዝግጅት ላይ ለመሳተፍ በርካታ ተወዳዳሪዎች፣ ዳኞች፣ የክብር እንግዶች፣ ዲፕሎማቶች ወደ ሀገራችን የገቡ ሲሆን የተቀሩትም በነገው ዕለት ተጠቃለው ይገባሉ። ዘይድ ብን ሳቢት የቁርአን ማህበር አዘጋጅነት ከማቪ ኢቨንት እና ከሌሎች ባለድርሻ አካላት ጋር በመተባበር ተፈጻሚ በመሆን ላይ ያለ ፕሮጀክት የዓለምን ቀልብ ወደ ሀገራችን የሚስብ በመሆኑ በዛው ደረጃ ሀገራችንን የሚመጥን ዝግጅት በመደረግ ላይ ይገኛል። እንግዶችን በተለይም ተወዳዳሪዎችንና እውቅ ዳኞች፣ የክብር እንግዶች፣ ኢንቨስተሮች፣ ዲፕሎማቶች፣ የኢትዮጵያ ዲያስፖራ ኮሚኒቲ ተጠሪዎች ከሰኔ 1 እስከ ሰኔ 5 ወይንም ደግሞ ከ June 8 እስከ June 12 ድረስ የ5 ቀን ቆይታ የሚኖራቸው ሲሆን፣ ሰኔ 5 ከጠዋቱ 12 ሰዓት ጀምሮ የመዝጊያ ውድድር በአዲስ አበባ ስታዲየም ይደረጋል። የውድድሩ አይነት ሶስት ዘርፎችን የያዘ ሲሆን በ30 ጁዝ ወይንም በሒፍዝ ማለት ነው የድምፅ ውድድር፣ የቁርአንን በድምፅ የተሻለ የበለጠ የድምፅ ውድድር ያለው ተወዳዳሪ የሚያሸንፍበት የአዛን ውድድርን ያካትታል። አሸናፊዎች ዳጎስ ያለ ሽልማት ያላቸው ሲሆን ይህም በዕለቱ ለዓለም ሕዝብ የሚገለጽ ይሆናል። እንግዶች የሀገራችንን የቱሪዝም መዳረሻ መስህቦች ለአንድ ቀን የጉብኝት ፕሮግራም ሲኖራቸው ይህም የዓለምን ቀልብ ወደ ሀገራችን ለመሳብ ጉልህ ሚና ያለው ሲሆን ከቱሪዝም ሚኒስቴርና ከሌሎች መንግስታዊ ተቋማት ጋር በመተጋገዝ የሚተገበር ይሆናል። መንግስትና ሁሉም ባለድርሻ አካላት ከዘይድ ጋር አስፈላጊውን የስራ ትብብር በማድረግ ላይ ያሉ ሲሆን በተለይም የኢፌዴሪ ጠቅላይ ሚኒስቴር ጽህፈት ቤት፣ የውጭ ጉዳይ ሚኒስቴር፣ የሰላም ሚኒስቴር፣ የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት፣ የአዲስ አበባ ሰላምና ጸጥታ፣ የአዲስ አበባ ፖሊስ ኮሚሽን፣ የጸጥታ አካላት፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እና የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት እና ሌሎች የእስልምና ምክር ቤቶች እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ፣ የኢትዮጵያ አየር መንገድ እና ሌሎችም ባለድርሻ አካላት፣ የማህበረሰብ አካላት አስፈላጊውን ትብብር እና ድጋፍ በማድረግ ላይ ሲሆኑ ይህ ጉዳይ በዚህ እንዲቀጥልና እንግዶች ወደ ሀገራችን ገብተው በፕሮቶኮል አቀባበል እየተደረገላቸው ሲሆን የእንግዳ ተቀባይነት ባህላችንን ለዓለም የምናስተምርበት መልካም አጋጣሚ በመሆኑ የህዝባችን የፋይናንስ ድጋፍን በከፍተኛ ሁኔታ ባለው ጊዜ ተጠናክሮ መቀጠልና በተለያዩ ባንኮች ድጋፍ እንዲደረግ ጥሪ እያቀረብን የፋይናንስ ተቋማት ሀገራዊ ግዴታቸውን እንዲወጡ በዚሁ አጋጣሚ መልእክታችን እናስተላልፋለን። ከፍተኛ የመንግስት ባለስልጣናት፣ የተለያዩ የሀገር ኤምባሲዎች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ ታላላቅ የዓለም አቀፍ እና የሀገር አቀፍ ዑለማዎች፣ ታዋቂ ዳዒዎች፣ ኢንቨስተሮች፣ ኡስታዞች እና ጥሪ የተደረገላቸው እንግዶች በተገኙበት ሰኔ 5 2014 የኢትዮጵያ መልካም ገጽታ ለዓለም ሕዝብ የምናሳይበት ታሪካዊ ቀን እንድትሆን በማድረግ ዓመታዊ ዝግጅት ሆኖ እንዲቀጥል የሁሉም ባለድርሻ አካላት ርብርብ ይጠይቃል። ይህም ማለት ይህን ታላቅ ሀገራዊ ፕሮጀክት ለማሳካት ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ ጠቀሜታው ከግምት በማስገባት ሁሉም ጉዳዩ የሚመለከተው አካል በተለይም የሙስሊም ማህበረሰብ ድጋፍ፣ መንግስታዊ ተቋም፣ ኤምባሲዎች፣ መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶች፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እና የክልል እስልምና ጉዳይ ከፍተኛ ምክር ቤቶች እንዲሁም የመዲናችን ከተማ አስተዳደር፣ ሀገራዊና ዓለም አቀፋዊ ሚዲያዎች በተለይም የኢፌዴሪ የውጭ ጉዳይ ሚኒስቴር ሚና ከፍተኛ በመሆኑ ሁሉም የራሱን ድርሻ መወጣት ሀገራዊ ኃላፊነት ይኖርበታል። ፕሮግራሙ በዘይድ አመራሮችና በማቪ Event Organizer ተግባራዊ የሚሆን ሆኖ ሁሉም ባለድርሻ አካላት አሳታፊና አካታች በሆነ አግባብ ተግባራዊ በመሆን ላይ ይገኛል። ማጠቃለያ፣ የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር ሽልማት ለመጀመሪያ ጊዜ በሀገራችን ታሪክ የተዘጋጀ በመሆኑ ሀገራችን ያላትን መልካም ገጽታዎች ለዓለም አቀፍ ማህበረሰብ ለማሳየት የታለመ ሲሆን፣ ይህንን ለማሳካት ከከፍተኛ ድካምና ውጣ ውረዶች በኋላ ይህ ታላቅ ዝግጅት ከ56 ሀገር በላይ በተለይም ከአሜሪካ፣ ካናዳ፣ ሩሲያ፣ ታይላንድ፣ ማሌዥያ፣ ኢንዶኔዥያ፣ ባንግላዴሽ፣ ፓኪስታን፣ ቱርክ፣ ሞሮኮ፣ ሱዳን፣ ኦርዶን፣ የመን፣ ኬንያ፣ ሩዋንዳ፣ ዩጋንዳ፣ ታንዛኒያ እና ከሌሎቹም ከሁሉም አህጉራት ያማከለ በመሆኑ የሀገራችንን ስም ከፍ የሚያደርግ ሲሆን ቢያንስ በ56 ሀገራት ዜናና ፕሮግራም በመሆን ላይ ያለ ሲሆን ማህበራዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊና ባህላዊ ትስስሮችን በከፍተኛ ሁኔታ ከፍ እንደሚያደርግ ይጠበቃል። በአሁን ሰዓት ፕሮግራሙን ለማሳካት በርካታ የማህበረሰብ ክፍል ከጎናችን የቆመ ሲሆን በተለይም የአዳማ ከተማ ማህበረሰብ፣ የኢትዮጵያ ዲያስፖራ community በተለይም አሜሪካ ውስጥ ያሉ የአሜሪካን state የተለያዩ community፣ UK community እና ሌሎችም የዲያስፖራ አመራሮች በአሁን ሰዓት ወደ አዲስ አበባ ገብቶ ዝግጅቱን ለመሳተፍ ከኛ ጋር ይገኛሉ። በሌላ በኩል መንግስት አስፈላጊውን የስራ ትብብር በማድረግ በተለይም የባህልና ስፖርት ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ አዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ አዲስ አበባ ፖሊስ ኮሚሽን፣ ሰላም ሚኒስቴር፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የማዕከላዊ አስተባባሪ ኮሚቴ ቀንና ሌሊት በእንግዳ አቀባበልና በ fundraising ከፍተኛ ሚና ተጫውቷል። አስተባባሪ ኮሚቴው 34 አባላት ያሉት ሲሆን ከሁሉም ማህበረሰብ የተውጣጡ ትላልቅ ዑለማዎች፣ ኡስታዞች፣ ባለሀብቶች፣ ምሁራን፣ ጋዜጠኞችን ያካተተ ነው። ማህበረሰባችን ሰኔ 5 2014 የፊታችን እሁድ በነቂስ ወደ አዲስ አበባ ስታዲየም ከጠዋቱ 12 ሰዓት ጀምሮ የዓለም አቀፍ ውድድር የሚጀመር ስለሆነ በዕለቱ ላይ ለመገኘት ቀድመው ቦታ በመያዝ ከሁሉም ክልል ባህላዊ አለባበስ አልባሳትን በመልበስ እንዲሁም መልካም ገጽታ ሊያሳዩ የሚችሉ አለባበስና ተግባራት ብቻ በማድረግ ኢትዮጵያዊ እና እስላማዊ ጨዋነታችንን ለዓለም የምናሳይበት ከነቢዩ ባልደረቦች ወይንም ከሰሃቦች ሂጅራ በኋላ የተገኘ ታላቅ እድል በመሆኑ ማንኛውም አይነት አላስፈላጊ እንቅስቃሴዎችን ባለማድረግ እንግዳ ተቀባይነታችንን ለመላው ዓለም በማሳየት እንደ ዒድ ሰላት ከቤታችን ልጆቻችንን ይዘን በመውጣት ስታዲየሙን በመሙላት የዓለምን ሪከርድ በመስበር የሁሉም ኃላፊነት በመሆኑ ሁሉም እግሮች ወደ አዲስ አበባ ስታዲየም ያመራሉ የሚለውን መርህ በተግባር ማሳየት ይጠበቅብናል።
ህዝባችን ለእንግዶቻችን መንገድ በመክፈት የትራፊክ መጨናነቅ እንዳይከሰት በሃይማኖት ሳንለያይ መላው የኢትዮጵያ ህዝብ መልካም አቀባበል በማድረግ የብሔራዊ ባንዲራችንን ማውለብለብ ልዩ ምልክት በማድረግ ታሪክ እንድንሰራ አደራ እንላቸዋለን። በመጨረሻም ህዝባችን የፋይናንስ ድጋፍ ማድረጉን ሳይዘናጋ የሀገር ውስጥ ሚዲያዎቻችን ህዝባችንን ግንዛቤ በማስጨበጥ ከፍተኛ ኃላፊነት ያለባችሁ በመሆኑ አስፈላጊን ሁሉ የሚዲያ ሽፋን እንድሰጡን መልእክታችን ነው። አዘጋጅ ዘይድ ብን ሳቢት የቁርአን ማህበር። እንግዳ ተቀባይነታችንን በተግባር እናሳይ። አመሰግናለሁ።
እናመሰግናለን። መግለጫውን ጥቅል ባለመልኩ አቅርበውልናል። አሁን ደግሞ በኦሮሞኛ ቋንቋ ኡስታዝ ሱፊያን ጥቅል መልእክቱን የመግለጫውን ይዘት ያብራሩልና በሂደቱ ላይ ትንሽ መግለጫ ሰጠን ወደ ጥያቄና መልስ እንገባለን። ቦታ ተቀያየሩ።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. Ibsi afaan Amaaraatiin kennamee jira. Afaan Oromootiin irra deebi'amee yaada waliigalaa daqiiqaa muraasa kennina jechuudha. Waldorgommii Qur'aanaa idila addunyaa bara 2022 biyya keenya keessatti geggeeffamu irratti ibsa kenname. Akkuma beekamu biyyi keenya sahaabaa Rasuulaa alayhi salaatu wassalaam qeebaluudhaan biyya jalqabaati, biyya kabajaati. Biyya kana keessatti yeroo jalqabaatiif waldorgommiin Qur'aanaa Zayd ibn Saabitiin kan hoogganamu, kan jalqabame, kan qindeeffame Waxabajjii 1rraa jalqabee hanga 5tti ni kennama. Waldorgommiin kun kan geggeeffamu biyya keenya Finfinnee keessatti. Biyyoonni waldorgommii kanarratti dhiyaatan biyyoota 56 olii. Keessummoonni asirratti argaman immoo keessummoota gara nama 100 oliitti kan lakkaa'amutu iddoo kanatti argama. Akkuma beekamu waldorgommiin Qur'aanaa kan geggeeffamu sagaleeni. Sagaleedhaan dorgomtoonni biyya kanarratti argaman ummata duratti bahanii akka idila addunyaatti dorgomu jechaadha. Biyyoonni asirratti argaman keessaa biyyoota 56 keessaa Ameerikaan, Kanaadaan, Ruusiyaan, Taayilaandiin, Maaleeshiyaan, Indoneeziyaan, Baangilaadesh, Paakistaan, Turk, Morokoo, Suudaan, Ordoon, Yemen, Keeniyaa, Ruwaandaa, Yugaandaa, Tanzaaniyaa fi biyyoota garaagaraa hogguu ta'u, keessummoonni biyya alaarraa dhufan, investoroonni, abbootiin qabeenyaa, ulamaani gurguddaan, namoonni beekumtii qaban, namoonni hayyuu ta'an, namoonni barumsa qaban gurguddaan biyya hundarraa irratti argamu. Asirratti komiteen nama 34 qabu halkanii guyyaa irratti hojjetee sagantaan kun akka galma ga'uuf qophiin guddaan xumuramee jira. Mootummaanis ministeerri nageenyaa, ministeerri haajaa dhimma alaa, bulchiinsi magaalaa Finfinneedha, koomishiniin poolisaa hundi isaanii gargaarsa barbaachisu hunda erga raawwatan booda wal dorgommii kanaaf haala mijeessanii jiru. Namoonni biyya keessa jiranis ulamaanni gurguddaan, mashaayikni, du'aatni, abbootiin qabeenyaa, abbootiin beekamtii qaban hundi isaanii irratti hirmaachaa jiru. Kan hafanis irratti hirmaatu jennee abdanna. Kanaaf guyyaa Waxabajjii 1rraa hanga 5tti wal dorgommii Qur'aanaa irratti hundi keenya ka biyya keessa jiru, warri dhimmi kun ilaallatu hundi isaatu bakka sanitti argamee dorgommii kana akka hordofu, akka gargaaru, akka deeggaru, akka bira dhaabbatu maqaa ummata Islaamaatiin gaafii dhiyeessina. Warroota sagantaan kun akka milkaa'u tajaajila kennaa bahan, deeggarsa godhaa bahan, qabeennaan, humnaan, dandeettiidhaan, barnootaan kennan hunda isaa madrasaan yookiin Zayd bin Saabit ulfaadhaa, galatoomaa jechuu barbaada. Guyyaa san irratti karaan konkolaataadhaaf banaa ta'ee hawaasni keenya wal dhaggeeffatee dhimma nageenyaatti xiyyeeffannaa kennee sagantaan kun akka geggeeffamu amaanaa isin jechuu barbaannaa. Ibsi ejjennoo walumaa galatti kana fakkaata. Wassalaamu alaikum warahmatullahi wabarakaatu.
ሰላም አለይኩም ወረሕመቱላሂ ወበረካቱ። በድጋሚ አጭር ስለ event ኡ ጥቅል ነገር እነግራችኋለን። እንግዲህ ቅድም እንደተገለጸው ከ56 ሀገራት በላይ ነው የሚሳተፉት። ከዚህ ውስጥ ከግማሽ በላይ ሀገሮች ገብተዋል፣ ዳኞችን ጨምሮ ማለት ነው። ፕሮግራሙ የማጣሪያ ፕሮግራሙ በ2 ቀን ይካሄዳል፣ ሆቴል ውስጥ ማለት ነው። እነዚህ ፕሮግራሞች የመጨረሻዎችን አሸናፊዎች የሚለዩ ነው። ሶስት አይነት ውድድሮች ነው ያሉት። አንደኛ ውድድር ሂፍዝ ነው። ቁርአንን ያጠኑ ሰዎች የቁርአን ጥናታቸው የሚለካበትና የሚወዳደሩበት ነው። ሁለተኛው ውድድር ደግሞ የድምፅ ነው። ማን አሳምሮ ቁርአንን ይቀራል የሚለውን ነገር ከነዚህ ከ56 ሀገሮች ውስጥ የትኞቹ ናቸው በጣም ጥሩ ድምፅ ያላቸው የሚለውን እናጣራበታለን። ሶስተኛው የአዛን ውድድር ነው። የዓለም ሙስሊሞች የምንግባባበት ትልቅ ቋንቋ ነው። የትኛውም ሀገር ላይ ሰዎች ወደ ሰላት የሚጠሩበት ትልቅ መሳሪያ ነውና ይሄን ውድድር እዚህ ሀገራችን ላይ ይካሄዳል። ይሄ በጣም ትልቅ እድል ነው። በነገራችን ላይ ቅድም እንደተባለው የሀገርን ገጽታ መልካም ገጽታ ከማሳየት አንጻር፣ ከዲፕሎማሲው አንጻር፣ ከሰላም አንጻር ቁርአን የሚጫወተው ሚና ብቻ ሳይሆን ሀገራችን ይቺ አዲስ አበባ ፊንፊኔ ያላትን የዲፕሎማሲ ከተማ መሆኗን የምናሳይበት፣ የሰላም ከተማ መሆኗን የምናሳይበት ትልቅ መድረክ ነው። ዓለም ላይ ቁርአን የማይታወቅበት ዓለም የለም። ይሄን ሁሉም ዓለም ምናልባት ሰኔ 5 እንግዲህ ሚዲያዎች ሁሉ ወደ አዲስ አበባ ፊታቸውን ያዞራሉ ብለን ተስፋ የምናደርግበት ነው። ከዚህ አንጻር ምናልባት ያልገባቸው ይሄ ትልቅነት የ event ኡ ትልቅነት ያልገባቸው ሰዎች ካሉ በጊዜ ተረድተውት ማበርከት ያለባቸውን ነገር በተለይ መንግስት አካባቢ ያሉ ሰዎች መተባበር ያለባቸው አካሎች በደንብ ተባብረውናል። ያልገባቸው ሰዎች ካሉ ደግሞ ሚናቸውን በደንብ ከፍ አድርገው ከሌላው event በተሻለ መልኩ ድጋፍ አድርገውለት በሁሉም ነገር የተሳካ event እንዲሆን ነው ምኞታችን። ይህን ፕሮግራም እድሉ ሲሰጥ ዓለም ላይ ያሉ የቁርአን አወዳዳሪዎች ይህን እድል ሲሰጡ መስፈርት ያስቀምጣሉ። አንደኛ ለተወዳዳሪው ምቹ ነው ወይ፣ ከሆቴል አቅርቦት አንጻር፣ ከመወዳደሪያ ቦታ አንጻር እነዚህን ከግምት አስገብተው ነው እድሉን የሚሰጡት። ለዚህ አዲስ አበባ ትላልቅ የአፍሪካ ህብረትን ጨምሮ ትላልቅ ስብሰባዎች የሚካሄዱባት ከተማ ስለሆነ በዚያ አንታማም የሚል ነው። ሆቴሎቻችን ብቁ ናቸው። ሁለተኛው ነገር ለተወዳዳሪዎች ከሽልማት ጀምሮ ሁሉንም ወጪ መሸፈን ያለበት ሀገሩ ነው። ይህን ውድድር ስናካሂደው ቅድም የተገለጹት ኮሚቴዎች አሉ። እነዚህ ኮሚቴዎች ይህን ሚና ነው የሚጫወቱት። ምናልባት ትንሽ ይደግፈናል፣ ትንሽ የተወሰነ ወይ የሽልማቱን cover ያደርጋል ወይ ትራንስፖርታቸውን cover ያደርጋል በሚል ምክንያት የመግቢያ ዋጋ አዘጋጅተናል። አንደኛው VIP ነው 1000 ብር፣ ሁለተኛው ደግሞ መደበኛ ነው 500 ብር። በነፃ ሆኖ እስካሁን በተካሄዱ ውድድሮች ትልቁ audience በዓለም ላይ 15,000 ነው ትልቁ። ታንዛኒያ ምን ሌላ ቦታ ላይ የቁርአን ውድድር ተካሂዶ የተሳታፊዎች ፕሮግራሙን ለመከታተል የገቡ ሰዎች ትልቁ ቁጥር 15,000 ነው። እኛ 25,000 ነው ከግምት ውስጥ ያስገባ ነው። ይሄን ካሳካን በቁርአን ታሪክ ውስጥ በጣም ሰፊ ታዳሚ ያለው የቁርአን ታዳሚ የተገኘበት ትልቅ ፕሮግራም ተብሎ በሪከርድ መልኩ አገራችን ሌላ ሌላ ተአምር ትሰራለች ብለን ተስፋ እናደርጋለን እና ከዚህ አንጻር ብዙ ሰዎች እንደሚታደሙ ተስፋ እናደርጋለን። ጥያቄ ካላችሁ ጥያቄ እንቀበላለን። ከሌላችሁ ሁለት ሁለት ደቂቃ እድል እንሰጣቸውና ወንድሞቻችንን ሀሳባችንን እናጠቃልላለን።
ነው ብዙ ሰው እንዲታደም ይፈለጋል። መግቢያ ደግሞ 500 ብር እና VIP 1000 ብር ሆኗል እና አሁን ጊዜው አጭር ነው። በዚህ ጊዜ በደንብ promotion ባልተሰራ ሁኔታ ማት ያው ከዚህ በኋላ የሚሰራ የታሰቡ ነገሮች ሊኖሩ ይችላሉ። አሁን በሄደበት ሁኔታ 500 ብር እንዲከፍል ተደርጎ ስቴዲየሙ እንዲሞላም ሪከርድም እንድንሰብር ይታሰባል። እነዚህ ነገሮች አይጋጩም? እንዴት ነው የሚስተካከለው? ከዛ በተጨማሪ ምናልባት ባለሀብት ብዙ ሰው ቲኬት cover አድርጎ የሚመጣበት የሚሸፍንበት መንገድ ተፈልጎ ብዙ ሰው የሚገባበት መንገድ ይፈልጋል እንደ አማራጭ ብዙ ተመልካች እንዲኖር ይሄ ነገር እንዴት ታስበዋል?
መልካም already የ audience የተመልካች ጉዳይ matter ያደርጋል። በእርግጥ ከመነሻችን ለእኛ 10 ሰውም ተገኘ 10,000 ሰውም ተገኘ የሚፈጥረው ነገር የለም። ቁርአን የፍላጎት ጉዳይ ነው። ሰዎች ለተለያዩ ጉዳዮች ላይ ዋጋ ከፍለው ይሳተፋሉ። ይሄኛው ጉዳይ ደግሞ ዋጋ እንከፍልበታለን ብለው የሚያስቡ ሰዎች ይመጣሉ። ነገር ግን ዝግ አይደለም፣ ዝግ አይደለም። አንደኛ ይህን ፕሮግራም ስናስተዋውቀው ሁሉም ለዚህ ፕሮግራም ለምሳሌ 10 ሰው ሊጋብዝ ይችላል። አንድ ሰው አቅም ያለው ሰው 100 ሰው ሊጋብዝ ይችላል። 1000 ሰው እኔ cover አደርጋለሁ ሊል ይችላል። ማስታወቂያ ላይ የተጠቀሱ ስልክ ቁጥሮች አሉ የአዘጋጆች። እነዛን ስልክ ቁጥሮች በመጠቀም የ50,000 ሰው መክፈል ይችላል። ወይም ሙሉ በሙሉ እኔ እዘጋዋለሁ የሚል ሰው ከመጣ أهلا وسهلا። ነገር ግን ወደፊት የሚወሰን እንዳለ ሆኖ ቁጥሩ ቀነሰም አልቀነሰም አላማችን የቁርአን ተወዳዳሪዎችን መሸለም ነው። በእርግጥ ማህበረሰቡ ተገኝቶ የዚህ ሽልማት አካል የዚህ ታሪክ አካል ቢሆን ተጨማሪ ነገር ነው። ሪከርዱንም ብንሰብረው ሌላ የሀገር ኩራት ነው። ያ ካልሆነ ደግሞ እንግዲህ ቅድም እንደተባለው ባለሀብቶች እድል አሁን ለምሳሌ በማህበራዊ ሚዲያ ላይ የአምስት ሰው ሸፍናለሁ፣ የስድስት ሰው ሸፍናለሁ እያሉ ያሉ ሴቶች አሉ፣ ወንድሞች አሉ፣ እህቶች አሉ፣ አረብ ሀገርም ያሉ፣ ሌሎች አውሮፓ ሀገርም ያሉ እነሱ መገኘት ባይችሉ እንኳን ቤተሰቦቻቸውን እንዲጋብዙ ጥረት እየተደረገ ነው። ባለሀብቶችም በዚህ መልኩ እንዲሳተፉ ጥረት እናደርጋለን። የትኬት ጉዳይን በተመለከተ ዳሽን ባንክ ለሁሉም ቅርንጫፎች አሞሌ application ን በመጠቀም የ International Holy Quran Award የሚለውን በመንገር ትኬት መግዛት ይቻላል። ትኬት ሲሰጧችሁ ባር አለው፣ ኮድ አለው። እዛ በርጋ barcode ኡን እያነበብን እናስገባለን ማለት ነው። ባለሀብቶች በሚፈቅዱት መሰረት ወይም ደግሞ ስፖንሰር በሚሆኑት መሰረት የምናስገባቸውን ሰዎች ወደፊት ባሉት ሚዲያዎች የምንገልጽ ይሆናል። የውድድር ቀኖችም ስላሉ የመክፈቻ ፕሮግራም ስለሚኖረን ለሚዲያዎች በምናሳውቅበት ቀን ተጨማሪ ማብራሪያም እንሰጣለን። ያልተመለሰ ካለ እንግዲህ ይጨምሩበታል።
መግቢያ ዋጋ ለቅድሙ ትንሽ ተቀራራቢነት ያለው ሀሳብ ነው ማለት ነው። እና ብዙ ሰው 500 ብር ሲባል ቀድሞ አእምሮ ላይ የሚመጣው አልበዛም ወይ የሚል ጥያቄ ነው። ማለት አንዳንዴ ዋጋውን ከፍ አድርጎ የተወሰኑ ሰዎችን ከማስገባት ዋጋውን የተሻለ moderate አድርጎ ብዙ ሰው እንዲመጣ መጋበዙ የተሻለ አይሆንም ወይ? ማለት በዛ ላይ ትንሽ ከፍ ከሚል ያን afford አድርጎ የሚገባ ሰው ይኖራል። እሱ ምንም ጥያቄ የለውም። ግን ቅድም እንደተባለው ብዙ ሰው ጠብቆ ዋጋውን በዚህ level ከፍ ብሎ ትንሽ የሚጋጩ ነገሮች ይመስላሉ። ስለዚህ ዋጋውን ትንሽ ቀንሶ ብዙ ሰው እንዲገባ ማድረግ አይቻልም? ትንሽ የብዙ ሰው ጥያቄ ስለሆነ ነው። ማለት 500 ብር ብዙ አልተለመደም በእኛ ሀገር ላይ። እና ምናልባትም መጀመሪያ ነገርናል 15,000 የተገኘበት ከዚህ በፊት የነበረው ውድድር በሌላ ሀገራት ላይ በነፃ ነው አይደል? እና በዚህ ያክል ክፍያ ከዛ የተሻለ ሪከርድ መጠበቁ completely የሚጋጭ ነገር ነው ያለምንም እንትን ማለት። ስለዚህ ዝቅ አድርጎ ብዙ ሰው እንዲመጣ invite ማድረግ አይቻልም ወይ የሚለው የብዙዎች ጥያቄ ይመስለኛል። እሱ ላይ በደንብ
መልካም፣ እንግዲህ እንትኑ በኮሚቴ የሚታይ ይሆናል፣ ደግመን የማየት እድሉ አለን። ነገር ግን አሁንም በርካታ ባለሀብቶች አሉ። ከክልል ደግሞ በጀማ የሚመጡ ማህበረሰቦችም አሉ። በእርግጥ ቅድሚያ አዲስ አበባዎች እድል ቢሰጣቸው ለእኔ መልካም ነው። እዚህ ያሉት ሰዎች ተቀምጠው ከሀረር ድረስ ባስ ተኮናትረው መጥተው ሲገቡ የሚፈጥረው ስሜት ሌላ ነው። እና በሀገራችን ውስጥ በጣም በርካታ ከተማዎች አሉ፣ ከ25 በላይ ከተማዎች ማለት ነው። ከ25ቱም ከተማ አንዳንድ ሺህ ሰዎች ቢመጡ በእርግጠኝነት ቦታ አይገኝም። ስለዚህ በተቻለ መጠን ያንን ታሳቢ አድርገው አንደኛ ቅድም መግለጫው ላይ በጣም አጽንኦት ያልሰጠነው ሀገራችንን ጭምር ነው የምናስታውቀው። ሀገራችን የብዙ ባህል የብዙ diversity ያለበት ሀገር ነች እና እችን ሀገር ስናስተዋውቅ ስልጤው የራሱ culture አለው፣ ጉራጌው የራሱ ባህል አለው፣ ሀረሩ የራሱ አለባበስ አለው፣ አፋሩ የራሱ አለባበስ አለው እና የክልል መንግስታቶች ሳይቀሩ አለባበሳቸውን ጭምር promote የሚያደርጉበት ነው። ትላልቅ በጀት በጅተው ለአለባበስ ብቻ event አዘጋጅተው ትልቅ ወጪ የሚያወጡ ሰዎች አሉ አይደል? እንደዚህ አይነት ሀገራዊ ፋይዳ ያላቸውን ደግሞ ከተቻለ የክልል መንግስታቶች እዚህ ፕሮግራም ላይ ልኡካናቸውን ልከው እንዲሳተፉ ቢያደርጉ፣ ካልተቻለ ደግሞ የመስጊድ ጀማዎች፣ የአካባቢ ተጽዕኖ ፈጣሪዎች፣ ለምሳሌ እንደ ምሳሌ የተንቀሳቀሱ ጀማዎች አሉ። ሀረርና ወራቤዎች በራሳቸው ወጪ አዳማዎችን ጨምረው ለመምጣት ኩንትራት ይዘው ለመምጣት ጥረት እያደረጉ ነው። ባነራቸውን አዘጋጅተው ባህላዊ ልብሳቸውን አዘጋጅተው የሚመጡ ጀማዎች አሉ። ከዛ በፊት ግን በዚህም በመስጊድ ደረጃ ለምሳሌ የአየር ጤና መስጊድ አንድ ጀማ ሰብሰብ ብሎ ከመጣ ሌላው ደግሞ የኑር መስጊድ ወይም የበኒ መስጊድ ጀማ ደግሞ እንደዚሁ ሁሉም የየራሱን ማንነት የሚያስተዋውቅበት ትልቅ መግባቢያ ነው ቁርአን ማለት ነው። ስለዚህ የሚሰበስበን ትልቅ ገመድ ስለሆነ በዚህ ፕሮግራም ላይ እኔ ዋጋ እንቅፋት ነው ብዬ አላምንም። ከሆነም ደግሞ ኮሚቴው ድጋሚ አይቶ በሚዲያ የሚያሳውቅ ይሆናል። ተጨማሪ ካለ ለአባቶች እድል ሰጥና እናጠቃልለዋለን።
الحمد لله رب العالمين، الصلاة والسلام على رسولنا الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. Hunda dura